በ content creation ህይወታችሁን መለወጥ የምትፈልጉ ከሆነ ይህ ቪዲዮ ለእናንተ ነው። ባለፈው ዮናስ የሚያዘጋጀው ወርክሾፕ ላይ ፊት ለፊት ተገኝቼ ነበርና ያልመጣችሁ ሰዎች እያንዳንዱ ነገር note ስለያዝኩኝ አይጋችሁ። ዛሬ በዚህ ቪዲዮ ስለሱ ሙሉ የምናወራ ይሆናል። Part two ም ካስፈለገ part two እናደርገዋለን ማለት ነው። So ለማታውቁኝ አቤጽ እባላለሁ። ከ3 ዓመት በላይ የ video editing experience አለኝ። If you're interested family መሆን ትችላላችሁ። ወደ ቪዲዮ። መጀመሪያ ላይ ጥያቄ ጠይቀው ነበርና content creation ለምንድን ነው የምትሰሩት? ለምን? ከዛ ሁለት ምክንያቶች አሉ። ገንዘብ ለማግኘት ነው የምትሰሩት ወይስ ደግሞ fame ለመሆን ወይም ደግሞ ዝነኛ ለመሆን ማለት። ሁለቱም ብቻ ነው የጠየቀን ሰው ሁለት ሰዎች አገኘን። አንደኛው fame ለመሆን ወይም ደግሞ ዝነኛ ለመሆን ነው content መስራት የምፈልገው አለን። አንደኛው ደግሞ ገንዘብ ለማግኘት ነው አለን ማለት ነው። Content creation ላይ ትክክል የሆነው አለና እነዚህ ስድስት ነገሮች ትክክለኛ ምክንያት ናቸው content creation ለመጀመር። የመጀመሪያው ምንድን ነው? ያላችሁን ነገር share ለማድረግ። ልክ እኔ እንደማደርገው የሆነ የሆነ ነገር ካጋጠማችሁ በኋላ እሱ ነገር like genuinely እኔ እንደዚህ እንደዚህ አጋጥሞኛል፣ እንደዚህ እንደዚህ አሳለፍኩ፣ እንደዚህ እንደዚህ like vlog ም መሆን ይችላል፣ whatever your niche፣ ግን somehow ምክንያት የተባለው ነገር ነው እየነገርኳችሁ ያለው። So እንደዚህ እንደዚህ አጋጠመኝ፣ እንደዚህ እንደዚህ የሆነ፣ እንደዚህ እንደዚህ የሆነ የሆነ ነገር መናገር ወይም ደግሞ ያላችሁ ነገር share ማድረግ። አሁን ለምሳሌ ዛሬ እኔ የሆነ መንገድ ላይ የሆነ ሌባ ካጋጠመኝ content እዚህ ይመጣል ማለት ነው። ዛሬ እንደዚህ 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 አጋጥሞኛል፣ so beware እላችኋለሁ ማለት ነው። So አንደኛው ምንድነው፣ ይሄ እኔ experience ያደረኩትን ነገር ለእናንተ share ሳረጋችሁ እሱኛው አንድ content creation ምክንያት ነው ማለት። ሁለተኛው ህይወትን document ለማድረግ። Gary Vee ምን ይላል መሰላችሁ? Teenager ከሆናችሁ እናንተ የሆነ ሰውን ለማስተማር የሆነ የሚሆን ወይ እውቀት የላችሁም ወይ የሆነ ብቻ የሆነ like አላለም የሆነ ነገር የላችሁ። So ያኔ ምን ታደርጋላችሁ? ህይወታችሁን document ታደርጋላችሁ። ህይወታችሁን document ስታደርጉ በጣም ብዙ ጥቅሞች አሉ። የመጀመሪያው like ከዚህ እዚህ መጥቻለሁ ለማለት በጣም በቀላሉ እዚህ ጋር ነበርኩኝ፣ አሁን እዚህ ጋር ነኝ። የሆነ የሆነ ጊዜ በኋላ ምን ታደርጋላችሁ? ዞር ብላችሁ ስታዩ የሆነ እናንተም የሆነ የምትደሰቱበት አይነት፣ ያኔ እኮ እንደዚህ ነበር፣ ዛሬ እንደዚህ ነኝ፣ ያኔ እንደዚህ እንደዚህ አደርጋለሁ፣ ዛሬ ደግሞ እንደዚህ አደርጋለሁ። Somehow ህይወታችሁን document ስታደርጉ በጣም ብዙ ነገር ትማሩበታላችሁ። በጣም ብዙ ጥቅም አለው ማለት ነው። ሁለተኛው ምክንያት content create ለማድረግ ይሄኛው ነው። ሶስተኛው ደግሞ ምንድን ነው? Personal brand ን ለመገንባት። የሆነ ጊዜ ታክሲ አልመጣም ማለት ለምን ride አልጠራም ምናምን ነገር ብዬ ride ጠራ። በጣም like ትንሽ ቦታ ነው የሄድኩት። ከዩኒቨርሲቲ ስመጣ ነው ማስታወሳለሁ። እቃ ምናምን ነገር ስለያዝኩኝ ሄድኩኝ ማለት ነው። እቤት ከደረስኩኝ በኋላ father ኤ ምን ሲል ሰማሁት፣ ራይዶች እኮ ለስማቸው ብቻ 90 ብር ያስከፍላሉ or something 100 ብር ወይ 90 ብር ብቻ። ምንድነው ልክ ራይድን ስትጠሩ ራይድን ስለጠራችሁ ብቻ፣ brand ኡን ስለተጠቀማችሁ ብቻ 90 ብር ከዛ ብር ጀምሮ ነው የምትከፍሉት ማለት ነው። ከዛ በኋላ ሄዳችሁትን ከ90 ብር ትደምራላችሁ። አሁን ለምሳሌ የሆነ ኪሎ ሜትር ከሄዳችሁ ትደምራላችሁ፣ የሆነ ኪሎ ትደምራላችሁ። So መጀመሪያው 90 ነው። ልክ እንደ ይሄ አሁን iPhone ምናምን something like እንዲህ በጣም brand ኣችሁ build ስታደርጉ የሆነ ለ brand ኣችሁ ብቻ ብላችሁ የምታስከፍሉት ነገር አለ። So brand በጣም ትልቅ ነገር ነው። እናንተ ሰዎች ላይ ስትቀርጹ ራሳችሁ ማለት ነው። አሁን እኔ የሆነ ጓደኛዬ የሆነ ወፍራም ብሆን ቀጮ ምናምን የሆነ something፣ so like ቀጮ የኔ brand ነው ማለት ነው። አራተኛው ደግሞ ምንድን ነው? So like ከመጀመሪያው ጋር ትንሽ ይገናኛል፣ ግን ትንሽም ይለያያል። የምታውቁትን ነገር share ለማድረግ እና influence ለማድረግ ሰዎችን። ያኛው ምንድነው? ያላችሁ ነገር share ለማድረግ ነው። ይሄ ደግሞ የምታውቁትን ነገር ነው። ያኛው it's like እንደዚህ እንደዚህ ያጋጠመኝ ወይም ደግሞ እንደዚህ እንደዚህ ያለኝ share ላርግ፣ it's like ያጋጠመንም ሊሆን ይችላል፣ whatever the case ብቻ ሁሉንም ነገር እንትን ትላለህ። እዚህኛው ጋር ደግሞ ምንድነው? የሆነ ነገር ታውቃላችሁ። ለምሳሌ እኔ በ video editing 3 ዓመት experience አለኝ፣ so አውቃለሁ። ያንን ነገር አውጥቼ ስናገረው ምንድነው የማውቀውን share አረኩኝ ማለት ነው። እሱን ማድረግ ምንድነው መጀመሪያ የሚጠቅመኝ እንደ content ያገለግለኛል። ሁለተኛ ደግሞ ሰዎች ላይ trust ለመገንባት፣ እኔ ያለኝን እንዳለ አውጥቼ ስሰጥ okay, he's a genuine guy፣ የሆነ የሆነ guy፣ የምትተማመኑብኝ ያላችሁ ማለት ነው። እናንተ እኔ ጋር service ራሱ ይብን ለማግኘት ትተማመኑብኛላችሁ። ለምን? Trust build አድርጌያለሁ እና ለእናንተ ማውቀውን እያንዳንዱ ነገር ነግሬያለሁ። ይህን አምኗል። ከሌላው ራሱ ይብን እንትና ለምን አትመርጥም? አይ እኔ ይሄን ነው የምመርጠው አይደል? So trust build ለማድረግ፣ connection ለመፍጠር በጣም ብዙ ጥቅሞች አሉ። አራተኛው ምክንያት ደግሞ ይሄኛው ነው ማለት ነው። አምስተኛው business ን promote ለማድረግ። አንደኛ like ወጪም ይቀንስላችኋል። It's like ለማስታወቂያ ከምትከፍሉ ራሳችሁ የራሳችሁን ነገር promote ስታደርጉ፣ አሁን ለምሳሌ ቲክቶክ ላይ ጫማ የሚሸጡ ሰዎች አሉ። እንደዚህ እንደዚህ ጫማ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ PC የሚሸጡ ሰዎች አሉ። Whatever የራሳችሁን Business promote ታደርጉበታላችሁ ማለት ነው። አንዳንዴ ደግሞ social media ላይ ይወጣል ብላችሁ ማታስቡት content ሊወጣ ይችላል። ለማስታወቂያ ለምሳሌ የመኪና የሆነ spare part ቲክቶክ ላይ የሚሸጥ አለ። እናንተ ካሰባችሁበት እያንዳንዱን business model ማውጣት ትችላላችሁ social media ላይ ማለት ነው። አምስተኛው እሱ ነው። ስድስተኛው እና የመጨረሻው ደግሞ ምንድነው? Freedom ን ለመገንባት። So freedom ን ለመገንባት ምንድነው? አሁን ለምሳሌ አሊ አብዳልን ብንወስድ ዶክተር እያለ ነበረ content የጀመረው። ከዛ content create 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 እያደረገ የሆነ ሰዓት ላይ ልክ realize ሲያደርገው ይህ ነገር ያበላል ማለት ነው ብሎ like full time content creator ሆነ ማለት ነው። Full time content creator ስትሆኑ ዛሬ ስሩ የሚላችሁ የለም፣ ነገ ስሩ የሚላችሁ የለም። ሙሉ ለሙሉ የእናንተ ነው። በቃ like money freedom ን በለው time freedom በጣም በጣም አንደኛ ወሳኝ ነገር ነው። ሁለተኛ ደግሞ ስታገኙት በጣም ደስ ይላል። Freelancer የሆናችሁ ትጋሩኛላችሁ ብዬ አስባለሁ። በጣም ነው ደስ የሚለው። የፈለጋችሁበት ሰዓት ትሰራላችሁ፣ ግን deadline አለ፣ deadline አለው። ከዛ ውጭ የፈለጋችሁበት ሰዓት ትሰራላችሁ። Even አንደኛው የኔ client ሙሉ ለሙሉ freelancer፣ ሙሉ ለሙሉ freelancer ነው። ሙሉ ለሙሉ YouTuber ነው። በጣም ደነገጥኩኝ። Freelancer ከሆነ 3 ዓመት ማለት like freelancing የሚባለው ነገር time freedom ሰጥቷችሁ፣ ጊዜ freedom ሰጥቷችሁ፣ ገንዘብ freedom ሰጥቷችሁ የምትጠቀሙበት ነገር ነው። ዩቲዩብ ደግሞ ምንድነው? አንደኛው freedom ኣችሁ የምታገኙበት መንገድ ነው ማለት ነው። So ለራሳችሁ እየሰራችሁ፣ የራሳችሁን business promote እያደረጋችሁ፣ whatever the case ብቻ የራሳችሁን ነገር promote እያደረጋችሁ፣ ራሳችሁ ላይ build እያደረጋችሁ፣ የራሳችሁ ቢዝነስ እያሰፋችሁ የምትሄዱበት መንገድ ነው ካለ በኋላ አሁን ላይ እንዴት ነው ሀሳባችሁን ቀየራችሁ ያላቸው ማለት ነው። ከዛ በፊት ግን like ስለ ገንዘብና ስለ fame like ትንሽ ነገር ተናግሯል። ለምንድን ነው ለገንዘብ ብለህ content create ማትጀምረው? የመጀመሪያው አይመጣም። ለገንዘብ ብለህ content create ማድረግ ከጀመርክ አይመጣም። ሰውን የሆነ አስተምራለሁ ብለህ ገብተህ ወይ ደግሞ ቢዝነሴን somehow ቢዝነሴን አስተዋውቃለሁ ብለህ ገብተህ ማለት ነው እንጂ ለገንዘብ ብለህ ቀጥታ ከገባ አይመጣም። ስለማይመጣ መጀመር የለብህ። Fame ደግሞ ለመሆን እጀምራለሁ ካልክ ደግሞ እኔም በትንሹም ቢሆን አይቼዋለሁ አለና fame ከሆንክ ሰው ምንድነው expect የሚያደርገው? በቃ አንተ ፍጹም በታክሲ መሄድ የለም ላይ አልፈልግም፣ በታክሲ ውስጥ በእግር እንድትሄድ ላይ አልፈልግም፣ የትም ቦታ ላይ አልፈልግም። በጣም cool cool የተባሉ ቦታዎች ላይ ነው እንዳይ ምፈልግ። ራሳችሁን like cage ውስጥ ማስገባት ከፈለጋችሁ ትችላላችሁ፣ ግን like መሆን የለበትም አይደል? Somehow ከነዛ ጋር ተያይዞ fame የሚመጣ ነገር ነው እንጂ ለ fame ብለህ አይደለም የምትጀምረው ማለት ነው። Okay ሀሳባችሁን ቀየራችሁ ስላቸው የገንዘቡ ቀየረ፣ fame ም ያለው ልጅ ግን አልቀየርም አለ፣ ሀሳቡን አልቀየርም ማለት that's his wish፣ ችግር የለውም ምናምን ነገር አለን። ሁለተኛው ደግሞ የተነሳው ነገር ምንድነው? ካሜራ ላይ confident መሆን።